በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ስዕለትና ተአምራት ክፍል 11 ይቀጥላል። ያው እንደተለመደው ክፍል 11 ነው፣ ግን 1 2 3 4 ብዬ ነው እስከ 10 የምነግራችሁ እንጂ እንደ በፊቱ 110 111 እያልኩኝ አልቀጥልም ብዬ ነግሬያችኋለሁ። ይህን በአይምሯችሁ ታሳቢነት ያዙትና የስዕለትና የተአምራት መርሃ ግብራችንን እንጨርሳለን። ለዛሬ ይዤላችሁ የመጣሁት ስጀምር ከጅምላው በአጠቃላይ ሰብሰብ አድርጌ ከነገርኳችሁ ነው የምጀምረው። በቴሌግራም ከተላኩልኝ ስዕለትና ተአምራት ምስክርነቶች ውስጥ አራቱ የበሽታ ፈውስ ነው። እጅግ በጣም ከባድ ከሆኑ በዘርም ይሁን በማንኛውም አይነት ሂደት ሊተላለፉ የሚችሉ በሽታዎች ናቸው። ከዛ የዳኑ አራት ሰዎች ናቸው። የተቀሩት 30ዎቹ ሰብስቤያቸው እንግዲህ 30 ነው፣ 30 ናቸው። አንደኛው ስራ ከማጣት ጋር በተገናኘ የድህነትም ችግር ነው። ግን አጠቃላይ ስራ አጥቼ ነበረ፣ እግዚአብሔር አምላክ ስራ ሰጥቶኛል፣ የምፈልገውን ነገር አድርጎልኛል ብለው ያሉ አጠቃላይ አንድ አይነት ሀሳብ ያላቸው 30 ቤተሰቦች፣ 30 ሰዎች ማለት ነው፣ ወንድና ሴት ስዕለታቸውን አስገብተዋል። እግዚአብሔር ስሙ የተመሰገነ ይሁን። ከነዚህ ውስጥ በእርቅ ጉዳይና ወደ ቀደመው ባህሪ አልመለስም በሚለው ጉዳይ ላይ ንስሐ የገቡ ስጋ ወደሙ የተቀበሉ ደግሞ ይገኛሉ። በተናጠል ስነግራችሁ ለቅዱስ ቁርባን ካበቃኸኝ ይሄን ያክል አመጣለሁ ብለው ስለት የተሳሉ 9 ሰዎች ቅዱስ ቁርባን ለመቀበል ስለት ተስለው ተፈጽሞላቸዋል። እግዚአብሔርም የሚፈልጉትን ነገር አድርጎላቸው ስለታቸውን ፈጽመዋል። እንኳን ሕይወት ለሆነው መንገድ እውነት ለሆነው ክርስቶስ ለሰጠን ለዋጀበት ፍቅሩን ለገለጸበት ለቅዱስ ቁርባኑ እንኳን አደረሳችሁ፣ እንኳን ደስ አላችሁ፣ እንኳንም ስለታችሁ ተፈጸመላችሁ። በዚህ በጣም ደስተኛ ነኝ። ከሁሉ ነገር በላይ ይሄ ነው ትልቁ ነገር። ሌላው ደግሞ ከበሽታ ጋር በተገናኘ እሱን ተናግሬያለሁ። አዎ ከእርቅ ጋር ብቻ ሳይሆን ከሌላ እምነት ጋር በተገናኘ ከእመቤታችን ከቅድስት ድንግል ማርያም ጋር ታርቄያለሁ ያሉ፣ አዎ እርቅ የሚለውን ቀላቅየው ነው ይቅርታ። 30 ብዬ ነገርኳችሁ፣ 24 ናቸው። ስድስቱ ከእመቤታችን ከቅድስት ድንግል ማርያም ጋር ታርቄያለሁ ብለው ያሉ ናቸው። ስራ ከሚለው ውስጥ አብሮ የተደመረ ነው። ይሄ በቁጥር አሳስቼባችሁ ነው ይቅርታ። ስድስቱ ከእመቤታችን ከቅድስት ድንግል ማርያም ጋር ታርቀናል፣ ተጣልተናት ነበረ፣ እምነታችንን ትተን ሄደን ነበረ ብለው ከመልካም ወጣት ነጥቄ ያመጣኋቸው ስድስቱ ተናግረዋል። ፎቶአቸውንም አብረው ልከው ነበረ። ግን ከጎን ያለው ብዬ ላሳያችሁ ወይስ የትኛው ይሻላል? ፎቶ ማሳየት ጥቅም አለው? እንዲያውም ጭራሽ ልጆቹን ማስበላት ነው የሚሆነው። ይቅርብን አይደለ? አዎ ፎቶ አለ፣ ግን ፈቃዳቸው ቢሆንም ልጆቹን መልሰው ማስነደፍ ስለሚሆን የማህበራዊ ሚዲያ ወሬ መቀባቢያ ነው የሚሆኑት። አንድ የሆነ ሰው ከፕሮቴስታንት ወደ ኦርቶዶክስ መጣ ተብሎ በሆነ ነገር ገሌ choir ነበረ፣ ገሌ ዘማሪ ነበር፣ ገሌ እንደዚህ ነበረ፣ ፓስተር ነበረ፣ ተመልሷል ሲባል እንዴ ማናፈስ ይወዳሉ። እነዛም ወደ ተዋህዶ በመምጣቱ በቃ እንደው ወደ መሀይምነት እንደመጣ አድርገው ስለሚቆጥሩ ያ ነገር አስፈላጊ ስላልሆነ ትቼዋለሁ። እኛ ግን ወደ ንጽሕት ቅድስት አሐቲ ቤተክርስቲያን ወደዛ እንደመጡ ትክክለኛው ኢየሱስ ክርስቶስ በቅዱስ ቁርባን በኩል የሚከብረው፣ በቅዳሴ የሚከብረው፣ በአባቶቻችን ቅዳሴ በ14 ቅዳሴ የሚመሰገነው፣ መቼም ቢሆን የምስጋና መስዋዕት መብራት የማይጠፋበት ምስጋና ሁልጊዜ ያለበት ቤተክርስቲያን ውስጥ ነው የመጡት። እና በኦሪቱ ጊዜ የኦሪቱ መስዋዕት ይቀርብ በነበረበት ጊዜ ምኩራብ ውስጥ የሚቀጣጠል እሳት ነበር፣ የማይጠፋ እሳት። የኦሪቱ ጊዜ የሚነደው እሳት ነበረ። የአዲስ ኪዳኑ እሳት ግን ምስጋና ነው። ማህሌቱ፣ ሰዓታቱ፣ ኪዳኑ፣ ቅዳሴው፣ ዝማሬው፣ ስብከቱ ሙሉ ቀን 24 ሰዓት ነው። በቃ ይሄንን ወዳለበት ቦታ መምጣት መታደል ነውና ስድስታችሁ ብቻ አይደሉም ብዙ ናቸው ብያቸዋለሁ። ባለፈው በ live ላይ ነጥቄ ያመጣኋቸው በጣም ብዙ ናቸው። ቅዱስ ቁርባን እንዲወስዱ ያደረኳቸው 14 ደርሰውልኛል። እግዚአብሔር ስም የተመሰገነ ይሁን። እግዚአብሔርን አመስግኑልኝ። እኔ ምክንያት በመሆኔም ደስ ብሎኛል። ከዛ በተረፈ ግን የእህታችን የሌኒን ታሪክ ሰምተው አብዛኞቹ የኛ ህይወት ታሪክ በዚህ ህይወት ውስጥ ያለፈ ስለሆነ ነው የመጣ ነው ያዳመጥንህና የገባንም በጣም እርግጠኞች የሆነውም ከእንደዚህ አይነት ቤተሰብ ውስጥ የመጣን ስለነበረን ነው እና የሚያዳምጠን የሚሰማንም ስላልነበረ ሰንበት ትምህርት ቤትም ብንገባ በጽዋ ማህበር ብንሰበሰብ እየበተኑ አስቸገሩን። ማህበር አንፈልግም በሚል በእርግጥ ልክ ነው፣ ግን ማህበርም አንፈልግም ይሏቸዋል። ከቤተ ክርስቲያን ሲያባሯቸው ማህበር ይሰበሰብ፣ በማህበር ሲሆን ደግሞ ይበትኗቸዋል። ከዛ ጭልጥ ብለው ወደ ሌላ ወደ ምንፍቅና ሄደው የገቡ በጣም ብዙ ወጣቶች አሉ። በእርግጥ ልክ ነው። ሰንበት ትምህርት ቤትን የሚያክል ትልቅ ማህበር የለም። ሰንበት ትምህርት ቤት የመልካም ወጣቶች መሰብሰቢያ ነበረ። ግን እዛም ቃለ ዓዋዲውን ተከትለው ስለማያገለግሉ አብዛኞቹ ሰንበት ትምህርት ቤቶችና ወጣትን ትሪት የማድረግ እንዴት አድርገው ወጣቶችን ይዘው መንፈሳዊ የሆነ የፍቅር ትምህርት፣ መንፈሳዊ የሆነ የአንድነት የወንድምነት ትምህርት ስለማይሰጥ፣ ቢሰጥም እንኳን ይህንን በአገናዝቦ ከበሮ ከመደብደብ ጎን ለጎን የልማት ኮሚቴ ውስጥ ከመግባት ጎን ለጎን ስነ ስርዓት ክፍል ከሚለው ጎን ለጎን ትምህርት ክፍል የሚለው ላይ እና የፍቅር ኮሚቴ የሚባለው ላይ ጠንካራ ስራ ቢሰራ እጅግ በጣም ብዙ ነገሮችን ማገዝ እንችል ነበረ የሚል ሀሳብ ነው የቀረበውና በእውነት እንግዲህ ምቹ የሆነ ቦታ ሳገኝ፣ ምቹ የሆነ እኔም ልብ የወደደው ሰንበት ቤት ላይ ቋሚ የሆነ አገልጋይ መሆን ስጀምር እጅግ በጣም ብዙ ወጣቶችን በራሳችን በቤተክርስቲያናችን ውስጥ ያለውን አስተምህሮ ለድቁና የሚፈልግ ለድቁንና፣ ለሰንበት ቤት የሚፈልግ ለሰንበት ትምህርት ቤት፣ ለምስጋና፣ ለዝማሬ፣ ለትምህርት፣ ለማንኛውም አይነት እንደየፍላጎታቸው የራሳችን የሆነው መልካም ወጣት በጣም ብዙ ነገር ማፍራት እንደምንችል 100% እርግጠኛ ነኝ። አሁን እነዚህ እንግዲህ አንድ ሁለት ብዬ ነገርኳችሁ አይደለም፣ በጅምላ ነው። እንግዲህ አሁን አንድ ሁለት ብዬ የምነግራችሁ ከዚህ ከኋላ ነው የምጀምረው። ከታች ከ10ኛ ብጀምር ደስ ይለኛል። ለዛሬ ደግሞ 10፣ 9፣ 8፣ 7፣ 6፣ 5፣ 4 እያልኩኝ ወደ አንድ ብመጣ ደስ ይለኛል። ለምን ቅደም ተከተሉን ከኋላ ወደፊት ያደረኩበት ምክንያት ምንም ትርጉም ባይኖረውም መጨረሻ ላይ ግን የወደድኩት አንድ ደስ የሚል ነገር አለ። ከሱ እንዴት ብዬ መጨረሻ ላይ እንዳደረኩት አላውቅም፣ ወይም በዚህ ታሪክ ልዝጋው ብዬ አስቤ ሊሆን ይችላል። ግን ቶሎ ብለህ ተናገረው ተናገረው የሚለኝ ነገር አለ ውስጤና አንዲት እህታችን ሶስት ልጅ ነው ያረገዝሽው ብሎ ዶክተር አሳስቶ እንግዲህ ጠጥቶ ይሁን ወይ ምን በእንቅልፍ ልቡ ይሁን ቃዥቶ ይሁን ምን አይታወቅም። ደንግጣ ሌላ ጣቢያ ስትሄድ፣ ጤና ጣቢያ ስትሄድ ሁለት ልጅ ነው መንታ ያረገዘችውና ተመልሳ መታ ምንድን ነው ምን አይተህ ነው ሶስት ልጅ ያረገዝሽው ያልከኝ ብላ ጠይቀው ለዶክተሮች ሁሉ ተናግራ ስትመረመር ድጋሚ ሁለት ልጅ ነው። እናም እስቲና መርምራት ተብሎ ምኑን አይተህ ነው? በእርግጥ እኔም ይሄ ነገር አጋጥሞኛል። ምንድነው ያጋጠመኝ? ኤልዳና በምትጸነስበት ጊዜ ወንድ ይሁን ሴት ትሁን በእንትን በአልትራሳውንድ ይታያል መሰለኝና ጾታዋን ንገረን ስንለው ወንድ ነች ብሎን ነበረ እና በጣም ደስ ብሎኝ ነበር። በኋላ ስትወለድ እንዴት እንደዚህ ልትል ቻልክ ስለው ጊዜ አይ በቃ ትብቱን አይቼው ይሆናል አለ። እና ትብቱን አይተውት እንግዲህ የተንጠለጠለ ነገር ያዩ መስሏቸው አንዳንድ ጊዜ ዘብረቅ ያደርጋሉና አሁንም እዚህ ጋር ደግሞ ምኑን አይቶት እንደሆነ አላውቅም። እንግዲህ ምናልባት ሶስተኛ ወገን እንግዲህ ልጅ ደግሞ አይታይም ባልትራሳውንድ አይደል? እንዴት ታይቶት እንደሆነ አላውቅም። አጅሬው ነው እንግዲህ መንፈሱ ነው ብዬ ነው የማስበው። እና ስለት ተስላ ልጆቹ በሰላም እንዲወለዱ ካርክልኝ ልጆቹን ሁለቱንም ላንተ እሰጣለሁ ብላ ተስላ ነበረ። በሰላም ተወልደው ልጆቿን ለመላኩ ለቅዱስ ሩፋኤልና ለቅዱስ ሚካኤል እሰጣለሁ ብላ ተስላ ነበረ። አንዱን ለሚካኤል አንዱን ለሩፋኤል ነው የሰጠችው፣ በስለት መልክ ማለት ነው። መጀመሪያ የተወለደውን ለቅዱስ ሩፋኤል እሰጣለሁ፣ ቀጥሎ የተወለደውን ደግሞ ለቅዱስ ሚካኤል እሰጣለሁ ብላ ተሳለች። ስለቷም ተፈጽሞ ስለቷን ሰጠች። ከዛ ካደጉ በኋላ ግን ልጆቹ እጅግ በጣም የሚገርም ነገር ነው። ስለቷን ያስገባችው ከ2 ዓመት በኋላ ነው። ይሄን ስለት ከተሳለች ከ2 ዓመት በኋላ ነው ስለቷን ያስገባችው፣ ረስታው ማለት ነው። በትምህርት ሳስተምር ነጭ ውሻ ወይም ደግሞ ውሻ መጥቶ ሲጮህብን የውሻው color በራሱ ትርጉም አለው። ስለት ረስታችሁ ሊሆን ይችላል የሚል ትርጉም አለው እና ጥቁር የተዥጎረጎረ ውሻ ምናምን ከሆነ የሚጮህባችሁ ዛር ነው። ነጭ ውሻ ከሆነ ግን በእናቶቻችን በአባቶቻችን ማፈታት ከሆነ ስዕለት ረስታችኋል ማለት ነው እና የረሳችሁትን ስዕለት አስታውሱ ብዬ ነበረ። ውሻው በትክክል ድምፅ አውጥቶ በታማኝነት፣ እንግዲህ ውሻ በመጽሐፍ ቅዱስ ውስጥ በአንድ በኩል ወደ ትፋቱ የሚመለስ ብሎ በአንድ በኩል ደግሞ እንደ ታማኝ አድርጎ በሁለት አይነት ባህሪ ይገልጸዋል እና የሰውን ባህሪንና ጸባይን የሚገልጽ እንስሳ ነው ይባላል ውሻ። ስለዚህ በራሱ በውሻው በኩል ምልክት ሰጥቷት ስለቷን አስታውሳ እንድታመጣ አድርጓታል። ግን ቅዱስ ሩፋኤል ይሁን ቅዱስ ሚካኤል ይሁን ስለቷን ያስታወሷት እንድታስታውስ፣ እንድታውቅ፣ ትምህርቱ እንድታዳምጥ አደረጋትና ይሄንን ስዕለት እንድታስታውስ የረዳት ቅዱስ ሚካኤል ግቢ ውስጥ ጉባኤ ተካፍላ በሄደችበት ቀን ማታ ነው። ስለዚህ ቅዱስ ሚካኤልን ያስታወሰኝ ብላ ነው የምታስበውና ይሄንን ስዕለት አስገብቻለሁ ብላለች። በምክንያት አድርጎ ስዕለቷን እንድታስገባ አድርጓታልና ይሄንን ስዕለት ካስገባች በኋላ፣ እንግዲህ ቶሎ እንድናገር የሚያስቸኩለኝ ይሄ ነው። ይሄን ስዕለት ካስገባች በኋላ ልጇ ቶሎ ቶሎ ይታመም የነበረው ልጇ በአንድ ቀን ውስጥ ነው የተፈወሰው። በአንድ ቀን ውስጥ ለካ ልጁ ይታመም የነበረው ምልክት ነበረ። ይገርማል። ቃል የገባነውን ነገር እንዳንረሳ ቤተሰቦቼ። ዘጠነኛ፣ ከኤችአይቪ እንድፈወስ ለመንኩት፣ ግን ፈቃድህ ካልሆነ በዚሁ በሽታ ታምሜ ከሞትኩኝም በቅዱስ ቁርባን ታትሜ እንድሞት እርዳኝ ብዬ ተስዬ ነበረ። ስዕለቴን ጽፌ እኔ ከሆነ ወራት በኋላ እሞታለሁ፣ ይህንን ወረቀትና ይህንን ድምፅ ወይም ይህንን ስዕለት ግን ቤተሰቦች አምጥተው ስለሚሰጡ ለአንዱ ቤተክርስቲያን ወስዳችሁ አሰሙልኝ ብለው ነበረ። እኔ ተረኛና ፍቃድ ተሰጥቶኝ ወይም ደግሞ እኔ ተረኛ ሆኜ ለቤተ ክርስቲያን እንዲሰጥ ሰው እንዲሰማው ተብሎ ነበረ። ከኤችአይቪ እንደማትድን ግን በቅዱስ ቁርባን ታትማ ዘመኗና ጊዜዋ በዚሁ እንደሚያልፍና እንደገመተችውም የቀራት የ2 ወር ጊዜ እንደነበረ በአእምሯ ውስጥ የሚነግራት የነበረው ይሄ ነው። ልትሞት 15 ቀን ሲቀራት ንስሐ መግባት የሚገባቸውን የሰፈሯን ሰዎች ስም ዝርዝር ጠቅሳ ንስሐ እንዲገቡ አለበለዚያ ያለባቸው ችግር ወደ ሞት ይዟቸው እንደሚሄድ ትንቢትን የሚመስል ነገር ተናግራ እንደሞተች መልእክት ደርሶኛል። እንደ ስዕለት ስለሆነ መልእክቱን አድርሻለሁ። ትንቢትን የሚመስል መልእክት ማለት ምን ማለት ነው? ፍጹም ስግደት፣ ጾም፣ ጸሎት ስላበዛችና መጨረሻዬ ሞት ነው ብላ እርግጠኛ ሆና እንደምትሞት እርግጠኛ ሆና ስለሆነ በቅዱስ ቁርባን በየቀኑ ትቀበል የነበረው እግዚአብሔር የምትሞትበትን ቀን ሰዓቱን ጭምር እናም ሌሊት ተጠባበቁኝ፣ ትታችሁኝ እንዳትሄዱ፣ ወዲያው አስተካክሉኝ ብላ ተናግራ ነበር። ወዲያው አስተካክሏ ሰውነቷን እና አሟሟቷ በጣም የሚገርም ነበረ። አንዳንድ ሰዎች ሲሞቱ ይሄ ነው ቶሎ የሚለቀው። ይሄ በነገራችን ላይ በህይወት መሆናችን መኖራችን ትልቁ ምልክቱ ይሄ አገጫችን አለመውረዱ ነው። እኔ ሰው ገንዣለሁ ብያቸዋለሁ ከዚህ በፊትና ይሄ አገጫችን ስንሞት ይለቃል። ይሄ ምክንያቱም አይምሯችን ውስጥ ያለው ነርቫችን፣ ስሜቶቻችን፣ ህይወታችን፣ ህይወት የሚባለው ነገር ይሄ አገጫችን ላይ ያለውን ኃይል ይዞታል። በነገራችን ላይ በእጃችን አጥብቀን ከምንይዘው ነገር ይልቅ በጥርሳችን ድብና አድርገን የምንይዘው አይለቅም። ከተወለድን በኋላ ጠንካራ ነገር በስጦታ መልክ የሚሰጠን ጥርሳችን ነው። ጥርሳችን ግን ጠንካራ የሆነው ከዚህ ከአገጫችን ጥንካሬ አንጻር ነው። አገጫችን ደግሞ ጠንካራ የሆነው ከነርቮች ነው። የሚገርማችሁ ነገር አገጭ ይንቀሳቀሳል፣ ግን ከያዘ ድብና ጎ እንዳይለቅ አድርጎ ነርቭን የሚያጠነክረው ደግሞ የህይወታችን ጉዳይ ህይወት ነው። የእንስሳትም ልክ እንደዚሁ ነው እና በጣም ከባዱ ጠንካራ ክፍል የሚባለው ይሄ ነው። መጀመሪያ ልክ ስንሞትም ደግሞ ይሄን የሚለቀውና እህታችን ስትሞት ልትሞት ነፍሷ እያለች አፏን ከፍታ ነበር የነበረችውና እንትን የሞተች መስሏቸው ነበረ እና አይኗ ቁልጭ ቁልጭ ነበር። ስትሞት ግን አፏን ግጥም ነው ያደረገችው። ለቆ የነበረው ተመለሰ ማለት ነው። እና ይሄም አይተነው ማናውቀው አሟሟት ነው። ገናዧር በራሳቸው ይሄ የሚደንቅ ነገር ነው።
ራሱ የሚያስተካክላት ሌላ ኃይል እንደነበር ያስታውቃል። እኛም ማናውቀው ኃይል ይሄን አፏን አምጥቶ ግጥም ያደረገው ነገር እንዳለ ተረድተናል ነው ያሉት። ቀጥታ የተነገረኝን ቃል በቃል ነው ማቀርብላችሁ። ስለዚህ አሟሟቴን አሳምረው ማለት ይሄ አይደለም፣ አስተካክለህ ውሰደኝ። እንደው አንዳንድ ጊዜ እኮ አሞራ የሚበላው ጅብ የሚበላው ሬሳ ሆነን እኮ የምንሞትበት ጊዜ አለ። በጦርነቱ እንደምታዩት በዛ በወለጋ የሞቱት ሙስሊሞች ተመልከቷቸው፣ አማራዎቹ በዚህ በኩል ጫካ ውስጥ ትግሬዎቹና ወንድሞቻችን ህወሓት ያሰማራቸው ወንድሞቻችን በጫካ ውስጥ ሲሞቱ እያንዳንዱ ሬሳ ጅብ ጠግቦ ነው የሚሞተው። አማራውም ትግሬውም ኦሮሞውም መንግስትም ያሰማራው በሙሉ በበረሃ ላይ በጥይት ተፈንግሎ ወድቆ ከብት በቃ እንጃ ብቻ ከብት እንኳን ክብር አለው። አንዳንድ ጊዜ ሲሞት ወዲያውኑ በስመ አብ ተብሎ ታርዶ እኮ ስጋው ለጥቅም እንዲውል ይደረጋል። የሰው ልጅ አሟሟት ደግሞ እንደው ተለቅሶም ደረት እየተደቃ ምን ተብሎ ምን ተብሎም እንዲቀበር ወግ ማድረጉ 12 ቀኑ ነው፣ አይኑ ፈረሰ፣ ካህን መቶ ጸበል ይርጭ ምናምን ተብሎ እንኳን ብዙ ነገር አለ። 40 ቀኑ 80 ቀኑ ይባላል። ምንም ወግ ማድረግ እንደው የሞት ወግ ማድረግ እንኳን ሳናይ የምንሞትበት ሁኔታ አለና በብሔርም ተፋጅተን፣ በፖለቲካ ተፋጅተን፣ በወንዝ በጎሳ ተፋጅተን፣ እንደው በገፋኸኝ በመሬት ተፋጅተን፣ በመሬት በዚህ በውርስ ምክንያት እኮ ማለት ወንድምና ወንድም ተፋጅቶ ከንቱ ሆኖ መንገድ ላይ የሚቀር አለ። ማዘጋጃ የሚቀብረው ቤተሰብ በስርዓት እንኳን ያልቀበረው ስንት ሰው አለ። በእንደዚህ አይነት መልኩ መሞት ደግሞ ትልቅ እድል ነው እና በ11ኛው ሰዓት አሟሟቴን አሳምሮ ማለት ትልቅ ነገር ነው። እግዚአብሔር መጨረሻችን ያሳምርልን። ስምንተኛ እህታችን በእውነት በትክክል የጆቫ እምነት ተከታይ ናት አሁንም ድረስ ማለት ነው። እና ቅዱስ ሚካኤልን በጣም ትወደዋለች። ኦርቶዶክስ በነበረችበት ሰዓት ቅዱስ ሚካኤልን በጣም ትወደው ስለነበረ ኢየሱስ ነው ብዬ አምን ነበረ ነው የምትለው። እንግዲህ እህታችን እንግዲህ ነው ብሎ ነው የሚያምኑት። ሚካኤል ማለት ኢየሱስ ነው ነው የሚሉት እነሱ። ይከብዳል። እውነት ይሁን ውሸት ይሁን በደንብ አድርገው አስረግጠው ቢነግሩን ደስ ይለኛል። ከወንድማችን ማነው ከአባታችን ዛሬ ቀሲስ ሆነዋል፣ ከመምህር ብርሃኑ ጎበና አምደ ሃይማኖት ከሚለው መጽሐፋቸው ላይ ያኔ በፊት እንደተረዳሁት ከሆነ፣ በቅርብ ጊዜም ደግሞ አንድ እህታችንም እንዳስረዳችኝ ከሆነ፣ አስረግጠው በትክክል የሚናገሩት ይሁን አይሁኑ አናውቅም። ግን ጆቫዎች ቅዱስ ሚካኤል በትንቢተ ዳንኤል ምዕራፍ 12 ላይ በመጨረሻው ዘመን ስለ ሰው ልጆች የሚቆመው ሚካኤል ይነሳል ስለሚል ኢየሱስ ክርስቶስ ነው ብለው ነው የሚቀበሉት የሚያምኑትና በብሉይ ኪዳን ሚካኤል ሆኖ በአዲስ ኪዳን ደግሞ ኢየሱስ ሆኖ ተወለደ አይነት ነገር ነው ሐሳቡ እና በዛ መልክ ትረዳ ነበር። አሁን ግን ከትምህርቶች፣ ከኮርሶች፣ ከብዙ ነገሮች ከቤተሰብ መውጣት ስለማትችል፣ ልጅቷ ከቤተሰብ ሀሳብ መውጣት ስለማትችል ግን በዛ ውስጥ ሆና የጆቫ እምነት ተከታይ ቤተሰብ ውስጥ ነች። እኔ ጆቫ ነች ለማለት ይከብደኛል። ልጅቷ ግን ያው እዛው ቤተሰብ ውስጥ ስላለች ስላልወጣች ምንም ማድረግ አይቻልም እንፈርጀውና ግን ለቅዱስ ሚካኤል ተሳለች። እህቴ በሰላም እንድትገላገል ካደረግ የኦርቶዶክሶቹ ሚካኤል ቤተክርስቲያን መጥቼ ስለቴን አስገባለሁ ብላ ነበር ያለችው። በሰላም መገላገሏ ብቻ አይደለም፣ እጅግ በጣም ከባድ የሆነ እርግዝና ነበረ። ይውረድ ተብሎ የነበረ ልጁ መውረድ አለበት ተብሎ ነበር የተባለው፣ ግን በሰላም ተገላግላለች። የኛ የተዋህዶ እምነት ውስጥ ጠባቂያችን ብለን የምንለው የሊቀ መላክ ቤተክርስቲያን መታ ስለቷን አስገብታለች። የአምላካችን ስም የተመሰገነ ይሁን። ምን ታደርጉታላችሁ? አንዳንድ ጊዜ ከውጭ ያሉትንም እንዲህ አድርጎ ያገዛል። የልባቸውን ንጽህና አይቶ ይመስለኛል። ማለት የእምነቱን ሳይሆን የልጅቷን የልባቸውን ንጽህና ያይና አንድ ቀን መምጣቷ ካልቀረ ዛሬ ምን አለበት ይሄን ነገር ባረግላት ብሎ ይላል። እሺ፣ ሰባተኛ ስዕለት ነው። ስዕለት ተስላ ነበረ። እህታችን የተሳለችው ስዕለት በሰፈር ውስጥ አንድ እናት ነበሩ። ያሳዝኑኛል። እናትና አባቶቻቸው ሲሞቱ አውቃለሁ። የሴትዮዋ ልጆቻቸውም ሲሞቱ አውቃለሁ። ብቸኛ ናቸው። እግዚአብሔር ሆይ እባክህን ለቅዱስ ቁርባን አብቃቸው ብዬ ነበረ። አንዲት ቃላት ስተነፍስ ሰምተውኝ እሺ ብለውኝ መቁረቢያ ልብስ ከመምህር ተስፋዬ ወስጄ ቅዱስ ቁርባን ተቀብለውልኛልና አምላኬን አመስግኑልኝ። ስለትም የተሳልኩት ደግሞ አብሬያቸው ቅዱስ ቁርባን እቀበላለሁ ብዬ ነበረ። አብሬያቸው ቅዱስ ቁርባን ተቀብያለሁ ብላለች እህታችን። ደስ አይልም? ቅዱስ ቁርባን መቀበል የሚፈልጉ ምስኪኖች፣ ገንዘብ የሌላቸው የጎዳና ሰዎች ወይም ደግሞ በጣም ምን በቃ ይሄ ነገር ማድረግ አልችልም፣ አቅም የለኝም ብለው የሚሉ ሰዎች መጥተው የመቁረቢያ ልብስ መውሰድ ይችላሉ ብዬ ተናግሬ የነበረ እህታችን መጥታ ወስዳለች። ዩቲዩብ ከሚከፍለኝ ገንዘብ ላይ፣ እናንተም ከምትሰጡኝ ላይ፣ ከተለያዩ ነገሮች ላይ እያመጣን በወር በጣም ብዙ ቅዱስ ቁርባን እንግዲህ መቁረቢያ ልብስ ይወሰዳል። በሳምንት እንግዲህ ከሰባት ከስድስት በላይ ከተወሰደ በወር ስንት እንደሚሆን አስቡት። አንዱ መቁረቢያ ልብስ በአሁኑ ሰዓት በፊት 2000 ብር ነበር፣ አሁን 2500 ብር ገብቷል። እጅግ በጣም ብዙ ነው እና የአምላካችን ስም የተመሰገነ ይሁን። አይሻልም? ዝም ብሎ show ምናምን ከማድረግ ወይም መኪና ይዞ በዛ ከመዘዋወር ቅዱስ ቁርባን የሚፈልጉ ሰዎችን ወደ መስመር ማስገባቱ ይቀላል ብዬ ስለማስብ ነው በጎ ነገሩ ወደዚህ ነገር ያዋልኩት። እኚህ እናት እንግዲህ ከስዕለት ውስጥ እኔም አለሁበት ማለት ነው። እሺ፣ ስድስተኛ አሁንም እህታችን ሌላ እህት ናት። ናይጄሪያ ውስጥ ነው የምትኖረው። ጎረቤቴ እጅግ በጣም እጅግ በጣም የሚያሳዝኑ ናይጄሪያውያን ነበሩ። እነዚህ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነት መቀበል ይፈልጉ ነበረ። ቋንቋቸውን አልችልም፣ እንግሊዘኛም አልችልም። እኔ አግብቼ ነው የሄድኩት። የባለቤቴ ስራ ደግሞ እዛ ሀገር ተስማምቶት ተመችቶት ነው የሚኖረው። በቃ ጥሩ የሆነ ስራ ነው የምንሰራው፣ ዲፕሎማት አይነት ነገር ነው ይመስለኛል። እና ኢትዮጵያዊ ነው እንግዲህ ወይ ኤምባሲ የሚሰራ ወይ ይሆናል። እና እንዴት ላድርግ፣ እነዚህ ሰዎች እንዴት አድርጌ ክርስቲያን ላድርጋቸው ብዬ እያሰብኩ እያብሰለሰልኩ ያለ ራሳቸው መጥተው ቅባ ቅዱስ ቀቢን፣ አብረን እንጸልይ፣ አብረን እንሰገድ ይሉኝ ነበረ። ከዛ ምኑንም ሳያውቁት እንዲሁ please በቆረብ መምጣት እንፈልጋለን ብለው ቄሱ አጋጣሚ ሆኖ ብዙ ዓመት የኖሩ ቄስ ስለነበሩ ለቄሱ ሲነግሯቸው በቋንቋ ተግባብተው ተጠመቁልኝ። እና ሊቀ መላእክት ቅዱስ ሚካኤል አባቴ እነዚህ ሰዎች ጸሎት ክፍሌ እንደገቡ እንደዚሁ እንዳሉ እንዳይወጡ በቃ እዚሁ ሆኖ ይቅሩ፣ ክርስቲያን ሆነ አስቀርልኝ ብየው ነበረ። ስድስቱንም አንድ ቤተሰብ ማለት ነው፣ ባልና ሚስትና ሁለት ልጆች፣ አንድ ዘመድ፣ አንድ ደግሞ እንደዛ የሆነ ብቻ ስድስት ናቸው። ስድስቱም ኦርቶዶክስ ሆነውልኛልና አመስግኑልኝ ብላለች እህታችን። እዛ ድረስ ሄዱ እንግዲህ ስዕለት እግዚአብሔር የሚፈጽም አምላካችን ስሙ የተመሰገነ ይሁን። እሺ፣ አምስተኛ እዚሁ እኛው አካባቢ ነው፣ የካ እኔ ያለሁበት አካባቢ ነው። በተደጋጋሚ ጎረቤቶቻችንና ቤተሰቦች ይጣሉ ነበርና እርቅ ፈጥረህ በትንሣኤ ጊዜ የእርቅ በእርቅ ማነው በትንሣኤ ቀን የእርቅ ትንሣኤ አድርግልን ብላ ተስላ ነበረ። ትንሣኤ ከከበሩ በማግስቱ ማለት ነው። ትንሣኤ በተከበረ በማግስቱ ቡና ceremony ምናምን አድርገን ተሰብሰብ ብለን እግራቸው ስር ልጆች ብቻ ተሰብስበን ሁሉም ቤተሰብ ባለበት እግራቸው ስር ወድቀን ልጆች በሙሉ እንዳለ ጎረቤትን አስታርቀናልና ለእመቤታችን ለቅድስት ኪዳነ ምሕረት ለእናታችን ለድንግል ማርያም ስለታችን አስገብተናል። ጎረቤትን ያስታረቁ ልጆች ናቸው ማለት ነው። ሁሉም እግር ስር ወደቁ። ታረቁ፣ በቃ እኛ ጨንቆናል፣ ግራ ገብቶናል አሉ። ታረቁላቸው እና ጸቡ ወደ ልጆች አለመሻገሩ ምን ያህል ልጆች ብልሆች እየሆኑ እንደመጡና ወንጌል ምን ያህል ለውጥ እያመጣ እንደሆነ በዚህ ማወቅ ትችላላችሁ። ስለታቸውን ሰምተናል። ስድስት ናቸው ልጆቹ። እነዚህም ደግሞ ስለቱን የተሳሉት እግር ስር የወደቁት ልጆች ከዛ ቤተሰብ ሁለት፣ ከዚህ ቤተሰብ አራት ተስማምተው ማለት ነው። ትልልቆችም አሉ፣ ትንንሾችም ልጆች አሉ። አራተኛ ተአምራትም አለበት። መካን ነበረች፣ ወለደች። ባጭሩ በቅዱስ ሩፋኤል አማካኝነት መልካ ሩፋኤል ጸልዩ ስለት ተሳሉ ብለህ ነበረ። ታቦቱ በሚወጣበት ቀን አሁንም በነገራችን ላይ ከፊታችን ጳጉሜ 3 ሩፋኤል አባታችን ጠባቂያችን፣ ፈታሔ ማህፀን፣ ሰዳዴ አጋንንት፣ ረዳኤ ምንዱባን፣ በቁስል ላይ የተሾመ ሀብት ንብረት ጠባቂ የሆነ ቅዱስ ሩፋኤል ጳጉሜ 3 ቀን ይከብራል። ቀድማችሁ ቅዱስ ሩፋኤልን ለመማፀን ታቦቱ ሲወጣ ፊት ለፊት ለመነጋገር ወስኑ። እህታችን የዛሬ ዓመት 2013 ጳጉሜ 3 ቀን ወስና ተናግራ ነበረ በቅዱስ ሩፋኤል በታቦቱ ፊት። አሁን ልጇን ታቅፋ እያጠባች ነው። ይህ ተአምራት ነው። ምክንያቱም መካን ነች፣ አትወልድም። ሶስት ወንዶች ተፈራርቀዋል። እኔን አግብተውኝ እኔ መካን እንደሆንኩኝ አውቄያለሁ ነው የምትለው። አራተኛው ወንድ ግን ከኔ ጋር ሆኖ መንፈሳዊ ሰው ሆኖ አብርሃም ሆኖልኛል። ልጅ ባናገኝም እንኳን ላልከዳሽ ብሎ ስለማለልኝ አይነ ጥላ እርር ቅጥል ትክን ብላለች። አንድ የሆነ ቃል አለ፣ እርሬሻ፣ ቅጥሌሻ፣ ብግኔሻ፣ ትክኔሻ፣ ጨስሴሻ የሚሉት ነገር አለ አይደለም? እና በፊት ነው ይህን ቃላት የማውቀው። እና አይነ ጥላ እንደዚህ ይሆናልኛለች ነው ያሉት። ቁርጥ ውሳኔ ሲወስን ብን ብላ ጠፋች ማለት ነው። ቁርጥ ውሳኔ መወሰን ብቻ አይደለም፣ አብሮ መስገድ፣ አብሮ መጸለይ ጥሩ ነው። በቃ ልጅ ቢኖራትም ባይኖራትም አብሮ መስገድ፣ ከዛ በኋላ ድራሹ ይጠፋል፣ ይሄዳል። ሌላው የቅዱስ ሩፋኤል መልካ ሩፋኤልን ሲጸልዩ እሷ ቆማ ስትጸልይ እሱ እየሰገደ፣ እሱ ቆሞ ሲጸልይ እሷ እየሰገደች ነው። መልካ ሩፋኤልን ሁለት ጊዜ የሚጸልዩት፣ ሁለት ጊዜ እሷም ትጸልየዋለች፣ እሱም ይጸልየዋል። ሁለት ጊዜ ነው የሚደገመው ማለት ነው። እስክትወልድ ድረስ ማነው እስክታረግዝ ድረስ ማለት ነው። ልክ ስትጸንስ ግን እሱ ነው ያው መቼም እርጉዝ ሆና እንደዛ ስለማይሆን ከጸነሰች በኋላ እንክብካቤ በዝቶብኛል የምትለው እሷ፣ እሱም የመጀመሪያ ልጁ ነው። መካን የሆነችዋ ልጅ አስወልደዋል። ቤተሰቦቹ ራሱ ፍታት ብለውት ነበረ። በፍጹም ብሎ 2 ዓመት አብሯ ከተቀመጠ በኋላ ነው ልጅ የመጣው። ደስ ሲል። ሶስተኛውም ይሄ ነው። አዎ ወደዚህ ነው፣ ይቅርታ ቁጥር አልጻፍኩበትም። ሶስተኛ የእውነት መንገድ ምን እንደሆነ ማወቅ ፈልጌ፣ የአዲስ አበባ ዩኒቨርሲቲ ተማሪ ነኝ አለ። የእውነት መንገድ ምን እንደሆነ ለማወቅ ፈልጌ እግዚአብሔርን ተማጸንኩት። አስቡት፣ ፓጋን ነው፣ የአዲስ አበባ ዩኒቨርሲቲ ተማሪ ነው። የእውነት መንገድ ምን እንደሆነ ለማወቅ ፈልጌ ማንን ተማጸንኩት አለ? እግዚአብሔርን ተማጸንኩት። እግዚአብሔርን አሳየኝ፣ ራሱ እግዚአብሔር ፈጣሪነቱን አሳየኝ ነው የሚለው። እና ስዕለቴን አስገብቻለሁ። ስዕለቴ ደግሞ እንደገና መጠመቅ ቄደር፣ የኦርቶዶክስ ልጅ ነው በእርግጥ ግን አልፈልግም እግዚአብሔር የለም ብሎ ክዶ ነበረ። እንደገና መጠመቅ ነው። ራስህን ካሳወቀኝ ተጠምቄ ክር ማተብ አስራለሁ ብዬ ነበር የተሳልኩት። ማተብ አስሬያለሁ እና እግዚአብሔርን አመስግኑልኝ፣ ሌላ ምንም የማደርገው ነገር የለም፣ ገንዘብ አይጠቅመውም ለእግዚአብሔር ብሏል። አዎ ለእግዚአብሔር አይጠቅመውም፣ ግን ስለት ስናስገባ ለቤተ ክርስቲያን ይጠቅማል አይደል እንዴ? ችንችን አባቶችም ይፈልጓታል፣ ችግር የለውም። ብትሳሉ 5 ሳንቲምም ቢሆን ሳንቲም ባትሳሉም ችግር የለውም። ግን ማተብ አስራለሁ ብሎ መሳል ትልቅ ነገር ነው፣ ደስ ይላል። እንዲሁ ሁለተኛውም ስዕለት ደግሞ ተአምራት የተቀላቀለበት ቢሆንም ግን ስዕለትነቱ ያበዛል። ምንድነው? እኔና ወንድሜ ሁለታችንም ስራ አጣን። ከሁለት አንዳችን ስራ አስቀጥረን ብዬ ተስዬ ነበረ። ሁለታችንም ስራ አግኝተናል። ግን ሁለታችንም ደሞዛችን እጅግ በጣም ትንሽ ነው እና የአንዳችንን ደሞዝ ከፍ አድርገውና የቤት ኪራይ ወይም አስቤዛችንን እንዲሞላ አድርግ ብሎ ሁለት ወንድማማቾች ተስለው ነበረ። ይሄ አንደኛው ተስሎ ነበረ። ይሄ ስለቱ ተከናውኖላቸዋል። የአንደኛው ደሞዝ ከፍ ብሎለታል። ደሞዙ ከፍ ያለለት ወንድሙ ግን በደሞዙ ምክንያት ቤቱንም አይደግፍም፣ ምንም አይደግፍም። ትንሽ አስቸገረ። እየጠጣ እየመጣ ባህሪው ተቀያየረ፣ ጸባዩ ተቀያየረብኝ ነው የሚለው። እና ሁለተኛው ስዕለት የተሳለው ደግሞ ምንድነው? ይህን መጠጥ የሚጠጣው ነገር ንቅል አድርገህ ከጣልክልኝ እኔ ስዕለቴን የማስገባው እዚህ አይደለም ቁልቢ ገብርኤል ሄጄ ነው ብሎ ቁልቢ ገብርኤል ሆኖ ስዕለቱን አስገብቷል። ቁልቢ ገብርኤል ሲሄድ ደግሞ እንሂድ ብሎ ያለው ማን ነው? ራሱ የሚጠጣው ወንድሙ ነው ማለት ነው። የሚጠጣው ወንድሙ እንሂድ ቁልቢ ገብርኤል ብሎ ቁልቢ ገብርኤል ነው ሄጄ ስለቴን አስገባለሁ ያለው። ይሄኛው ግን ራሱ ተነሳስቶ ብንሄድስ ቁልቢ አለው። ከሄድክ በኋላ ሲለው ጊዜ እኔ ሄጄ ከተሳለምኩ በኋላ ግን ብዙ ነገሮችን ማቆም ይመስለኛል ያለው። ስለቱ ተአምራት አይመስልም? የራሱ የቅዱስ ገብርኤል ስራ አይመስልም? ነው ምንድነው የሚመስለው ደግሞ? ነው እንጂ ራሱ ነው። በጣም ደስ ይላል። የመጨረሻ ቁጥር 1 ስለትና ተአምራት እህታችን ከመናፍቅነት ወይም ደግሞ ከሌላ እምነት ወደ ኦርቶዶክስ በምትመጣበት ሰዓት እጅግ በጣም አሳዛኝ ነገር ገጥሟት ፈተና ሆኖባት የነበረው አንቱ ማለትም ይከብዳል፣ ግን ያው የካህን አንተ የለምና ካህን ስለሆነ አንቱ ልበል እና የንስሐ አባቷ ፈተና ሆኖባት ነበረ በዝሙት ምክንያት። እንግዲህ ስዕለት ስለሆነ ተናገር ተብዬ ነው እንጂ ይከብዳል አይደል? ከሌላ እምነት ስትመጣ በደብተርና ምናምን አይደለም፣ በዝሙት ፈተና ሆኖ በአባቴ እንደዚህ ሆኜ እንደዚህ ሆኜ ምናምን ብላ መምጣት መጠመቅ ስትፈልግ ኦርቶዶክስ ነበርሽ አይደለም አሏት። አዎ በቃ አንቺ ቄደር ነው የሚያስፈልግሽ፣ ልክ ናቸው፣ ቄደር ነው የሚያስፈልግሽ አሏት። ከዛ በኋላ ግን አስር እየደወሉላት ፎቶ ይልካሉ፣ እንገናኝ፣ ሻይ ቡና እንበል ምናምን እና ትዳር እንዳላቸው ታውቃለች በጣም ብዙ ነገርና በጣም ግራ ተጋባችና አቤቱ ጌታ ሆይ እባክህን ተዋህዶ ንጽሕት መሆኗን አምኛለሁ፣ ፈተና የሆኑብኝን አባት ግን አስቀይረኝ ብላለች። ይህንን ጸሎት መልሰው ለራሳቸውን ያሳያቸው ክርስቶስ።
ለራሳቸው ለእኚሁ አባት እንደተጨነቀች ነፍሳቸው እንደተጨነቀች እኔ ከረመጥ ውስጥ አውጡኝ ይለውታለሁ እርስዎ ደግሞ ያሾፉብኛል ብላ ረመጥ ውስጥ ሆና ግማሽ ወገቧ ረመጥ ማለት የጭቃ ረመጥ ማለት ነው ሆና ይስቡኝ እንደሆነ ይሳቡኝ ትላለች። እንግዲህ እሳቸው ያዩትን ህልም ነው። ይስቡኝ እንደሆነ ይሳቡኝ፣ እኔ እዚህ ረመጥ ውስጥ መሆን አልፈልግም። እኔ ደግሞ ልውጣ ስል እንደገና እርስዎ ደግሞ ጭራሽ ይደራደር ልክ አሁን ከዚህ ውስጥ ስቤ እንዳወጣሽ እንዲህ በይኝና ብለው እንደሚሉት አይነት ነገር ነው የሚታያቸው ለራሳቸው። በጣም አፍረው በጣም አዝነው ልጄ አዝነሽብኛል። አሁን ለቅዱስ ሚካኤል ለኢየሱስ ክርስቶስም ተስዬ ነበረ። የምታገለግለው ወይም ደግሞ የምትመላለሰው ሚካኤል ቤተክርስቲያን ነው፣ የምትጸልየው ወደ ክርስቶስ ነው። የሚገርማችሁ እና ያው አፏ ላይ የሚመጣው መድኃኔዓለም ክርስቶስ ስለሆነ ጌታ ሆይ እባክህን እኚህን አባት እኔ ቤተክርስቲያናችንን በቃ አምኜበት መጥቻለሁ። ስለ መናፍስት ሴራ፣ ስለ ጠላቶቼ በደንብ አውቄያለሁ፣ ግን ፈተና ሆኖብኛልና እባክህ ልብ ስጣቸው ብላ ነበር የጸለየችው። ይህንኑ ህልም ነው ያሳያቸው። ከዛ መጥተው ይቅርታ አሏት። አባቴ ስለት ተስዬ ነበረ፣ ስለቱን ሰምቶኛል፣ ልብ ስጣቸው ብዬ ነበር ያልኩት ራሱ አሳየሁት አላቸው አለቻቸው። እና ይሄ ነው በጣም ነው የገረመኝ እኔ ራሴ። እና ከዚህ በፊት ነግሬያቸዋለሁ። አጥምቁልኝ፣ ምከሩልኝ፣ ቀኖና ስጡልኝ፣ ቅጣት ስጡልኝ፣ እግዚአብሔር ይፍታሽ በሉልኝ ብዬ እምልካቸውን እህት ወንድሞቼንና ምእመናኖችን መረከብ አንድ ነገር ነው። እኛን እሺ ችግር የለውም ይንቀፉ፣ ያባሩ፣ ያርቁ። እኛ ግን የምናስረክበው ወደ ቤተ ክርስቲያን ነው። መልሰው ደግሞ እነሱ ደግሞ ችግር ይፈጥራሉ በብዙ አይነት መንገድ። አንድ አንድ ጊዜ ስለ እንትኑን ጨርሻለሁ፣ ንባቤን ጨርሻለሁ። መደምደሚያ እንዲሆናችሁ ነው። የብር ቀለበት ካለሽ የብር አንገት ሐብል አምጪና እንትን አደርግልሻለሁ፣ ችግር የለውም፣ ጸበል ረጭልሻለሁ ብሎ የተቀላቀለ ቃላት የሚያወጡ ድብትርና ያለበት አሰራር ያመጡና ዘብረቅ ያደርጋሉ። እንዴ አባቴ ይሄ ነገር እኮ ጥሩ አይደለም ተብሏል እኮ። አይ ዝም ብሎ እኮ ነው፣ ዝም ብሎ እኛ ምን እነሱ እንደሚያደርጉት ስንት ነገር ማድረግ ይቻላል እኮ፣ አጋንንት ማስለፍለፍ ቁም ነገር ሆኖ ነው ምናምን ብለው ደግሞ እንደገና አይምሯቸውን ይበርዙብናል። ማን በአይምሮ ተሽሎ ይገኝብኛል ይገኝልኛል? ምእመኑ አዎ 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 ብለው ብላችኋል የምትመለሱት ከእንደዚህ አይነት አባቶች ተናገሩ፣ ጻፉ፣ አትፍሩ። በጣም ነው የሚያናድደው። በቃ አንዳንድ ጊዜ ሽበታ በሽበት የሆንኩት በሱ ነው መሰለኝ። እንግዲህ አንዳንድ ጊዜ ያበሳጫል። እንደ ደብተራ ቅጥል ሊያደርገኝ የለም በእውነት። እንዲያውም አንዳንድ ጊዜ ሳስበው መንፈስ ቢልኩም ባባረው ምን ብለው በእንደዚህ ነገር ተናድጄ ሁሉን እንትን እድሜ እንዲያጥር ይፈልጋሉ መሰለኝ። እና የሆነ በቃ ቤተ ክርስቲያን ምን አለ ከእንደዚህ ነገር ብትጸዳ እላለሁ። ህንድ ማላንካራ እንኳን የማላንካራ የህንድ ኦርቶዶክሳውያን እንኳን እንደዚህ አልተቸገሩም። እንግዲህ ህንድ ውስጥ ጥንቆላ አለ፣ ግን እንደዚህ አይደሉም። አርመኖች አሉ፣ ሶሪያ አሉ፣ ኤርትራ ኦርቶዶክሶች አሉ። በእርግጥ ያው ኤርትራም እንደዛው ነው። ኤርትራም ኦርቶዶክሳውያን ኢትዮጵያም ኦርቶዶክሳውያን ከድብትርና የጸዳ አይደለም። በጣም ከባድ ነው፣ ችግር ነው። እኔ አንዳንድ ጊዜ በቃ ምን እንደምንናገር ግራ ያጋባናል። ይሄዱና አባቴ ቀኑና ስጡኝ፣ እሺ ቀኑናን ትጨርሳለች፣ ቅጣቷን ጨርሳ አባቴ ቅዱስ ቁርባን ለመውሰድ ፈልጌ ነበር። አይ ምን ነው ምን አስቸኩ ምን አንጠለጠለሽ እዛ ላይ ይሏቸዋል። ድንግጥ ይላሉ። ታዲያ ምን ቀረኝ ከዚህ ወዲያ እኔ ክርስቶስ ከዚህ በፊት እንግዲህ ሴተኛ አዳሪዋን አቅርቤላችሁ ነበረ። እግዚአብሔርን ናፍቃ እግዚአብሔርን ፈልጋ አንድ ዓመት ሙሉ ከወንድ ርቃ በቃ ሁሉ ነገር አስጠልቷት ከወንድ ርቃ በጸበል በምን በስግደት በምናምን ራሷን አክማ ልትቆርብ ስትል አትቆርቢም ብሏ ተመልሳ ወደዛ ህይወት ውስጥ የገባች ሴት ነግራችኋለሁ አይደለም? እና በቃ ጥናት መደረግ የሚገባው በጣም ብዙ ነገር አለ በቤተ ክርስቲያን ውስጥ። በዝሙት የሚፈተኑ አሉ። በተሳሳተ አመለካከት የሚፈተኑ አሉ። የሚመለሱ ማለት ነው። የሚፈተኑ ስላችሁ ምንድን የሚባለው በእንዝላልነት በግዴለሽነት እውነትን እያወቋት ግን በግድ እሺ እሺ መጣ ንስሐ ልጆች በዝተውባቸው ከቁጥጥር ውጭ ሆነውባቸው የገንዘብ ጥቅማ ጥቅም ደግሞ ያሸነፋቸው አባቶችም ደግሞ ንስሐ ልጆቻቸውን የሚጎዱበት መንገድ አለና እኔ እንጃ እንግዲህ እስቲ እናንተም ፍረዱ። እንዲህ እናስተምራለን፣ ወደ ቤተ ክርስቲያን እንልካለን። ቅዱስ ቁርባን ስትቀበሉ ነው የምናውቀው እኛ። ንስሐ ስትገቡ ነው የምናውቀው። የት? ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ። ቢሮአችን ምንም እንኳን ከቤተ ክርስቲያን ግቢ ውጭ ቢሆንም ሂዱና ተጠመቁ፣ ሂዱና ቁረቡ፣ ሂዱና ንስሐ ግቡ፣ ሂዱ ጉባኤ ተካፈሉ ነው የምንለው። እኛ አዳራሽ አላዘጋጀን። እኛ እንደ መናፍቃን ያመጣነው ነገር የለም። የቤተ ክርስቲያን አካል ነን። ቁልፉ የመክፈቻ ቁልፍ ለነሱ ብቻ የተሰጠ ይመስል የመፍታት፣ የማሰር፣ የመክፈት፣ የመዝጋት፣ የመወሰን፣ የማባረር ና የማለት ምናምን ስልጣን እነሱ ላይ ያለ ይመስላቸዋል። እና ስለ ትህትና ሲባል ሁሉ ነገር ዝም የተባለ መሆኑን ይረሱታል። እና ስንሄድ ቤተ ክርስቲያን ጉባኤ ስካፈል፣ ቁጭ ብዬ ትምህርት ሳዳምጥ፣ even ሰንበት ትምህርት ቤትም ይሁን ሌላም ቦታ በምንሄድበት ሰዓት የእኛ ትምህርት ጠል የሆኑት አገልጋዮች፣ even የእኛ ትምህርት ጠል ብቻ ሳይሆን even ትምህርታችን በደንብ የማያዳምጡት ናቸው። የሚያዳምጡት ሰላምታ ያቀርባል። ሰላም ሰላም ተስፍሽ እንዴት ነው ይላሉ። ትምህርታችን የሚያውቁት በትክክል ወንድማዊ ሰላምታ የሚያቀርቡ አሉ። ግን ደግሞ አሉ አንዳንዶቹ ደግሞ የቆሪጥና የጎሪጥ ማለት ነው የሚያዩ ብለው የሚያዩ፣ እኛን ሲያዩ ትዝ የሚላቸው ሐሰተኛ አጥማቂያን ምናምን የሚል ቃላት ትዝ ይላቸዋል። እኛን ሲያዩ ማለት ነው። የምናስተምረው ትምህርት እኮ አያውቁትም እኮ። ገብተው አዳምጠው እስቲ ምንድን ነው የሚሉት እነዚህ ሰዎች፣ ምን ያህል ሰዎች ንስሐ ገብተዋል፣ ምን ያህል ሰዎች ተጠምቀዋል፣ ቤተክርስቲያንን በምን በኩል እነዚህ ሰዎች ብናግዛቸው ቤተክርስቲያን እንዴት እንጠቅማታለን፣ የቀርቦ የመወያየት ጉዳይ ስህተታቸው ምንድን ነው ምናምን ብለው እንኳን ለመቀራረብ ምናምን አይፈልጉም ብለው ያዩናል። ሲሰብኩ ራሱ እኛን ፊት ለፊት ካዩን፣ ቅርብ ጊዜ ራሱ የተፈጠረ ችግር ነበር እና ተውት እንለፈውና፣ ሲሰብኩ ሲያስተምሩ ድንገት እንደዚህ በቃ በ famous ስለሆነ እንግዲህ ልክ ሲያዩን እንትኑ ይቀየርባቸዋል። እንትኑ ይሄ እግዚአብሔር ያልፈቀደው ስብከታቸው ወይም ድርሰታቸው ልበለው ይገለበጥና እግዚአብሔር ያልፈቀደው ሀሳብ ውስጥ ይገቡና ዝብርቅርቅርቅ ያደርጉታል። የማይገናኝ ሀሳብ ውስጥ ገብተው በቃ ሌላ ነገር ውስጥ አልታዘባችሁም? ታቦት ሲወጣ ወይ የሆነ ጉባኤ ስትሄዱ ምናምን ደህና እያስተማረ እየሰማችሁት ዘብረቅ ቀልቀል ያደርጋል። ይሄ ዝብርቅ መንፈስ የቁጥር 1 የመምህር መጽሐፍ ላይ ዝብርቅ መንፈስ ብሎ ያወጡት ነውና በእግዚአብሔር መንፈስ በእግዚአብሔር ኃይል ሆኖ እያስተማሩ እንዳልሆነ የምትረዱት በዛ ነው። ስለማያውቁት ነገር ለምሳሌ እኔ አሁን ጠንቋይ ቤት አልሄድም፣ ደብተራ ጋር አላስደገምኩም፣ ወይም ሰው እንዲድን የምፈልግ ሰው ነኝ እና ያልሆንኩት ነህ ብለው ሲመጣ አንድ ሰው አትታዘቡትም? ያልሆናችሁትን ያላደረጋችሁትን ነህ ስትባሉ ይገርማችኋልና ያ ሰው እውነተኛ እንዳልሆነ ብቻ ለምትረዱት የሚያወራው በመንፈስ ቅዱስ ኃይል እንዳልሆነ ትረዱና በስሜት እንደሆነ ትረዱና ታዝኑለታላችሁ። ሌላ ምን ታደርጋላችሁ? ዝም በቃ። እና ብዙዎቹን እንልካለን ቤተክርስቲያን። ፈተና ውስጥ የገቡ እህቶችም ወንድሞችም አሉ። እግዚአብሔር ይጠብቀን ሁላችንም። አስቀድሱ፣ ቁረቡ፣ ጸበል ተጠመቁ፣ ሹልክ ወደ ቤት። ሌላ አያስፈልግም። ካህን የሚያስፈልገው እግዚአብሔር ይፍታ ለማለት፣ ሰርግ፣ ለቅሶ፣ ድግስ ወይም ደግሞ graduation ሲሆን ሊባርኩ፣ ጸብ ሲኖር እርቅ ለመፍጠር። ከዛ ውጪ ዝም ብሎ አብሮ መንገዋለል፣ መለፋደድ፣ በሆነ ባልሆነው አብሮ ቤት መገኘት ምናምን አያስፈልግም። ምንም አያስፈልግም። ምንም ጥቅም የለውም። እንዲያውም ለእነሱም እኛም ፈተና እንሆናለን፣ እነሱም ለእኛ ፈተና ይሆኑብናል። ስለዚህ በእድሜ ያቆይልን፣ ካህናትን ከቤተ ክርስቲያን አያሳጣን፣ ንጹሐን ካህናትን እድሜያቸውን አስረዝሞ ዘራቸውን ያብዛልን። ሌላ ምን እንላለን? ሰላም ዋሉ።
ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም፣ ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም፣ ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። የሰው ልጅ አይኖርም በእንጀራ ብቻ፣ የጌታ ቃል ኃያል ወደር የለው አቻ።
ከፈቃዳችን ፊት አስቀድመን ቃሉን ተምረን አወቅን፣ አምነን እንጸድቃለን፣ አምነን እንጸድቃለን። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ንገስብን አለን በቅዱስ መንፈስህ፣ ካለን ሀብት በሙሉ አንተ ትበልጣለህ። የኛ የሆነውን ያንተ ነው ብለናል። እንዲህም ስላልን ድነን አብርተናል፣ ድነን አብርተናል። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ግሩም ድንቅ ሆነን ተፈጥረን ዘመርን፣ አንተ ከፊት ሆነ ከመነጠቅ ዳንን። የጭንጫ ላይ ዘሮች ከመሆን ተርፈናል። ጌታ ባንተ ፍቃድ ስምህን ወስደናል፣ ስምህን ወስደናል። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ሊያስተምረን መጣ በሰው ሰውኛችን፣ ምሳሌው ግልጽ ነው ስለ ነፍስ ያወጋን። ትምህርቱ ሊለውጥ ከክፋት ሊያወጣን ሊያድን መጥቷልና በደሙ እንታትም፣ በደሙ እንታትም። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም።